ሃሩን ቲዩብ።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ይህ ከጀናዛው ማጠቢያ ክፍል ውስጥ የሚለው የምትወዱት ፕሮግራም ነው። ይህ ፕሮግራም ብዙ ቁም ነገር እያገኛችሁበት፣ አላህ ሱብሓነሁ ወተዓላን እያስታውሳችሁበት፣ ፍጻሜያችን ያማረ እንዲሆን መልካም ነገር እያሰባችሁበት እንደሆነ በአላህ ላይ ተስፋ እናደርጋለን። ይህንን ጠቃሚ ትምህርት እናንተም እኛም የምንማርበት እንዲያደርግልን አላህ ሱብሓነሁ ወተዓላን እንማጸነዋለን። ከ25 ዓመታት በላይ ጀናዛ በማጠብ ሲሰሩ የኖሩት ሼኽ አባስ በታይንም አላህ ሱብሓነሁ ወተዓላ ጀነተል ፊርደውስን እንዲወፍቃቸው ዱዓችን ነው። እነሆ ዛሬም ከሼኽ ነቢለል አውዲ ጋራ ቆይታቸውን ይቀጥላሉ። ዛሬ ልዩ የሆነ ታሪክ ይዘውልን መጥተዋል። ክፍል 6 ነው። ዛሬ ደግሞ ይዘውልን የቀረቡት ለወላጆች በጎ መዋል ያለውን መልካም ነገር የሚያመላክት ታሪክ ነው። ሼኽ ነቢለል አውዲ ይጠይቃቸዋል።
ومن أعظم الأعمال بعد الصلاة على وقتها بر الوالدين، أن يحسن الإنسان إلى والديه. هذه من بركاتها أن تجد الأثر حتى قبل الموت، قبل موت الإنسان. بل كثير من الصالحين كان الله عز وجل يستجيب دعاءهم بسبب برهم لوالديهم.
ሰላትን በወቅቱ ከመስገድ ቀጥሎ ትልቅ ደረጃ ያለው መልካም ተግባር ለወላጆች በጎ መዋል ወይም ታዛዥ መሆን ነው። አንድ ሰው ለወላጆቹ መልካም መዋሉ ይህ ከሚያስገኘው በረከት መካከል ውጤቱን ሰውየው ሳይሞት በፊት በሕይወት እያለ እዚሁ በዱንያ ላይ በእርሱ ላይ መታየቱ ነው። በታሪክ የተዘከሩ በርካታ ጻድቃኖች አሉ። አላህ ስብሓነ ወተዓላ ዱዓቸውን ተቀባይነት እንዲያገኝ ያደረገላቸው ለወላጆቻቸው መልካም በጎ በመሆናቸው ምክንያት ነው። ሼህ፣ አንተ ያጋጠመህ እስቲ ለወላጆቹ መልካም የነበረ ሰው ይህ በጎነቱ በአሟሟቱ ላይ ተጽዕኖ የነበረው የምትለው ያጋጠመህ ገጠመኝ ካለ ብትነግረን።
نعم، هذه قصة أحد الإخوة يا أخوان، وكثير تأثروا منها، واتصلوا بي بعض الإخوة الشباب اللي كانوا يعصون والديهم.
አዎ አለ። የተከበራችሁ ወንድሞቼና እህቶቼ፣ አሁን የምነግራችሁ ገጠመኝ ወይም ታሪክ የአንድ ወንድማችን ታሪክ እውነተኛ ገጠመኝ ነው። በእውነቱ ይህን ታሪክ የሰሙ በርካቶች ተገስጸውበታል። እንደውም አንዳንድ ወንድሞች ወላጆቻቸው ላይ አመፀኞችና ክፉዎች የነበሩ ወጣቶች ይህን ታሪክ ከሰሙ በኋላ ለወላጆቻቸው ታዛዦችና በጎ የሚውሉ እንደሆኑ ስልክ ደውለው ነግረውኛል። ታሪኩ እንዳልኳችሁ የአንድ ወንድማችን ታሪክ ነው። ከዕለታት አንድ ቀን ስራ ቦታዬ የዚህ ሰውዬ ወንድም መጣና ያ ሼኽ፣ አንድ ወንድማችን ከአረብ ሀገራት በአንዱ ሳለ ሞቶብናል። አስክሬኑን እያስመጣን ነው። በሁለተኛው ቀን ወይም ነገ እዚሁ ጠብቀንና አጥበነው ከፍነነው መካ እንድንቀብረው ተባበረን አሉኝ። ይህን ያለኝ መቼ እንደሆነ ታውቃላችሁ? በዙል ሂጃ አምስተኛው ቀን ላይ ነው። እንደሚታወቀው በዚህ ወቅት መካ ከየዓለሙ ዳርቻ ለሐጅ ስነ ስርዓት በተሰባሰቡ ሁጃጆች ተጨናንቃለች። እናም እንዲህ አልኩት፣ ወንድሜ በእነኚህ ቀናት ውስጥ መካ መቅበር እጅግ በጣም አስቸጋሪና አድካሚ ነው። ከቁጥጥርና ከፍተሻም አንጻር በጣም ከባድ ነው። በሐጃጆች መካ ከመጨናነቁ አንጻርም በጣም አስቸጋሪ ነው። እሱ ግን ያ ሼኽ፣ እኔ እናንተ እንስማማ እንጂ የተቀረውን በአላህ እንተወው አብሽር አለኝ። ከዚያም በነጋታው ማለትም በቀጣዩ ቀን እንደተለመደው የሬሳ ማጓጓዣ መኪና ይዤ ወደ አውሮፕላን ማረፊያ ሬሳ መቀበያ ክፍል አመራሁ። ከሳውዲ ውጭ የሞቱ ሰዎች ሬሳ የሚረከቡበት ቦታ ቁጭ ብለን መጠባበቅ ጀመርን። ከዚያም የሟቹን አስክሬን አመጡልን። ሬሳው ከሳውዲ ውጭ ስለሆነ ተጭኖ የመጣው በሬሳ ሳጥን ታሽጎ ነው የመጣው።
የሬሳ መጫኛ አምቡላንስም ነበረ። ከዚያም ከኤርፖርቱ የሬሳ ማጓጓዣ መኪና ወደ እኔ መኪና አዘዋወርኑና የሟች ወንድም ቤት ወደሚገኝበት መሃል ጅዳ ጉዞ ጀመርን። ከዚያም ቤት እንደደረስን አስክሬኑን ከፍተን ማዘጋጀት ጀመርን። ስንከፍተው ይህ ሟች ወጣት ሰውነቱ ሞላ ያለ ወይም ወፈር ያለ ሰው ነው። እጆቹና እግሮቹ ከማጠቢያው ገንዳ ውጭ ተርፈው ተንጠልጥለው ነበረ። ሆኖም ሰውነቱ በጣም ገርና ለስላሳ ታዛዥ ነበረ። አልደረቀም። አጥበን ከፍነን ስንጨርስ ወደ ሳሎን ወስደነው አስክሬኑን በክብር አስቀመጥነው። ከዚያም ወዲያው በአውሮፕላን አብረውት የመጡት ወዳጆቹ እጅጌያቸውን ሰብሰብ እያደረጉ በል ያ ሸኽ እንጠበው አሉኝ። ምን ነካችሁ? አሁን አጥቤው እኮ ነው ወደዚህ ሳሎን ያመጣሁት አልኳቸው። በጣም ተገረሙ፣ ግራ ተጋቡ። እንግዲያውስ ወደ መካ እንሄዳሉ። በዚህን ጊዜ ወንድሞቼ በጣም መካ በጣም እንቸገራለን፣ በጣም ከባድ ነው አልኳቸው።
በሐጅ ቀናት ውስጥ ነው ይህ የተከሰተው አይደል?
ወንድምየው አንዴ አባታችን ጋር አስከሬኑን ይሰናበተው፣ በእርግጥ ሳይሰናበተው መቅበርም እንችላለን፣ ማሳየቱ ግድ አይደለም፣ ግን ጊዜ ካለንና ከተቻለ እናትና አባቱ ቢሰናበቱት የተመረጠ ነው አለ። ከዚያም ከቪላው ሳሎን አስክሬኑን ይዘን ወጣን። በቃ እዚህ ጋር ይሁንና አባታችን ወርዶ ይሰናበተው አለ ወንድምየው።
የሬሳ ማጓጓዣ መኪና ውስጥ እንዳለ ማለቱ ነው?
አዎ እንደዛ ማለቱ ነው። ከዚያም አባትየው ወርደው እንዲሰናበቱት ተጠሩ። በነገራችን ላይ አባትየው ያን ያህል አዛውንት የሚባሉ ሽማግሌ አይደሉም። ይሁን እንጂ የልጃቸውን አስክሬን ፊት ለፊታቸው ተጋድሞ መመልከት በጣም አስደንጋጭና ከባድ ክስተት ነው። እናም በእግራቸው መራመድ ተስኗቸው ነበር። ትከሻና ትከሻቸውን በመያዝ ደጋግፈው ይዟቸው የመጡት። ከዚያም ልክ አስክሬኑ ጋር ሲደርሱ ራሳቸውን አስክሬኑ ላይ ድፍት አደረጉ፣ ተደፉ፣ ወደቁበት።
ራሳቸውን ጣሉና ወደቁ። እሱ ላይ ውድቅ አሉ።
አዎ ውድቅ ብለው አስክሬኑን እያገላበጡ ከዚህም ከዚያም ይስሙት ጀመር። በእውነቱ በወቅቱ የነበረው ሁኔታ በሕይወቴ ፍጹም ከማይረሱኝ ክስተቶች ነው። በሕይወቴ ከገጠሙኝ ሁሉ በጣም የሚገርም ክስተት ነው። ይህን የምነግራችሁን ገጠመኝ የተመለከቱ በቦታው የነበሩ የአይን ምስክሮች አሉ። የሟቹ ወንድምና የሚስቱ ዘመድ ምስክሮቼ ናቸው። አባትየው ፊቱን እንዲመለከቱ የአስክሬኑን ፊት ገለጥኩላቸው። በዚህን ጊዜ አባት አሁንም በድጋሚ ሬሳው ላይ ተደፍተው ከወዲያ ወዲህ ይስሙት ጀመር። አዎ በዚህን ጊዜ ነበር አስገራሚው የማይረሳው ክስተት የተከሰተው። አባት ሬሳው ላይ ተደፍተው ሲስሙት የሟቹ የቀኝ አይን ታነባ ነበር። ሱብሃንአላህ! የሞተ ሰው ሲያለቅስ ሬሳ ሲያነባ አይታችሁ አጋጥማችሁ ያውቃል? አዎ እኔ ግን አጋጠመኝ። የአስክሬኑ የቀኝ አይን አለቀሰች። በመጀመሪያ ከፈኑ አልቦት የላብ እንጥብጣቢ አድርጌ ነበር የገመትኩት። በዚያው በከፈኑ የአስክሬኑን ፊት ጠራረኩት። ከዚያም መልሼ ሸፈንኩት። ከዚያም ወንድምየው የሟቹን ስም በመጥራት አባቱን አባዬ እገሌ ሲያለቅስ ተመለከትከው አላቸው። አባትየውም ምን እያልክ ነው? የሞተ ሰው እንዴት ነው ሊያለቅስ የሚችለው አሉት። መጀመሪያ እርሳቸው አላዩትም ነበረ። ከዚያም በድጋሚ ፊቱን ክፈቱልኝ ማየት አለብኝ አሉ አባትየው። አረ ይብቃ አልኳቸው። እኔ የባሰ ሐዘናቸውን እንዳያበረታባቸው በመስጋት እርሳቸው ግን የግድ ማየት አለብኝ ብለው አመረሩ። ከዚያም በድጋሚ ክፈትላቸው አለኝ ወንድምየው። እኔ ለመከላከል ሞከርኩኝ፣ ግን እነሱ እምቢ አሉ። የግድ ክፈትልን ፊቱን አሉኝ። ከዚያም ፊቱን ስንከፍትላቸው አባትየው አሁንም አስክሬኑ ላይ ተደፉ። የሟች ቀኝ አይኑ አሁንም እያነባች ነው።
مرة ثانية سيده.
أنت شفته شيخ؟
نعم شفت بعيني، وأخوه وزوج أخته. من قوة المنظر هذا.
አንተ በአይንህ ተመልክተዋል? በአይንህ አይተዋል?
አዎ አይቻለሁ፣ በአይኔ አይቼዋለሁ። ወንድሙና የሚስቱ ወንድም ምስክሮቼ ናቸው። ሁኔታው በጣም አስደንጋጭና ያልተለመደ በመሆኑ አባት የልጃቸው አስክሬን ሲያለቅስ ሲመለከቱ መቆም አቅታቸው ተዝለፍልፈው ወደቁ። ጉልበታቸውን የመኪናው መረገጫ አግኝቷቸው ተላልጠው ነበረ። እናትየው ትሰናበተው አሉ። አባት እንዲህ የሆነ እናቱ ምን ልትሆን እንደምትችል አስቡት በማለት ተከላከልኩኝ። ከዚያም ፊቱን ሸፈንኩኝና አስክሬኑን ይዘን ወደ መስጂድ አመራን። ሐረም ስንደርስ መኪናውን እየሾፈርኩኝ ወደ ውስጥ ልዘልቅ ስል ትራፊክ አስቆመኝና ወዴት ነው የምትገሰግሰው አለኝ። አስክሬን ጭኛለሁ፣ ወደ ውስጥ ለመግባት ነው አልኩት። እንዴት ብለህ ነው ወደ ውስጥ የምትገባው? ሐጃጆች እኮ መንገዱን ሁሉ አንጥፈው ቁጭ ብለዋል እያየህ፣ ዳር አስይዝና ተሸክማችሁ ግቡ፣ ሌላ ምንም አማራጭ የለህም አለኝ። ከዚያም ገና መኪናውን በወጉ ሳላቆም በሩን ከፍተው ሁጃጆች ጀናዛውን ይዘው ወደ ውስጥ እየተቀባበሉት ሄዱ። ከሐጃጆቹ ብዛት የተነሳ ወንድምየው ኋላ ላይ ሲያጫውተኝ የወንድሜን አስክሬን ከሁለት ጊዜ በላይ በእጅ አልነካሁትም ብሎ ነግሮኛል። እኔ በቀጥታ ወደ ቀብር ማስፈጸሚያ ቢሮ ሂጄ ፍቃድና አንዳንድ process ጨርሼ ተመለስኩኝ። በዚያ ዕለት ማለትም እኛ አስክሬኑን ይዘን እዚያ ስንደርስ ስምንት ጀናዛዎች ነበሩ። ስድስት የወንድና ሁለት የሴት ጀናዛዎች። ከዚያም የመካው ሐረም ሙአዚን በሟቾች ላይ እንስገድ ብሎ ሲያውጅ ሰማሁ። ለማንኛውም ከዚህ ከሐረም ድባብ ለማቅረብ የፈለግኩት በእነኚህ ጀናዛዎች ላይ ከ2 ሚሊዮን በላይ ሙስሊሞች የሰገዱባቸው መሆኑን ነው። እስቲ አስቡት፣ በመካ ሐረም 2 ሚሊዮን ሙስሊሞች ጀናዛው ላይ ሲሰግዱባቸው። ከዚህ ሁሉ በሚሊዮን ከሚቆጠሩት ውስጥ አንዱ በቂያችን ነው። ለሙታኑ ከልቡ ተመስጦ ዱዓ ቢያደርግላቸው የሰማያት በር ክፍት ሆና ትቀበለዋለች። ዱዓው ተሰሚነት ያገኛል። 2 ሚሊዮኑ ደግሞ ምን ሊሆን እንደሚችል አስቡት። ከዚያም ወደ ቀብር ቀድሜ በመሄድ አስክሬኑን መጠባበቅ ጀመርኩ። በመጀመሪያ አራት ጀናዛዎች መጡ። የቀብሩ ቦታ ተወካይ ወይም አስተናጋጅ አራቱንም በወዲያኛው አቅጣጫ ይዛችሁ ሂዱ፣ እዚያ ነው የሚቀበሩት በማለት አመላከተ። ከዚያም ተከታትለው ሶስት ጀናዛዎች መጡ። ብቻ ምን አለፋችሁ የዚህ ወጣት የቀብር ስነ ስርዓት ባልጠበቅነው መልኩ ገርና ቅልጥፍጥፍ ያለ ሁሉም ነገር ገር በገር ሆነልን። ሐጃጆች ከቀብር በኋላም ወደ ቂልባ ዞረው ዱዓ አደረጉለት። ከዚያም በንጋታው ወደ ታዕዛው ቤት ሄድኩኝ። ወደ ጅዳ አልተመለስኩም። እዚያው መካ ነበረ የልጁ ቤት። እናም ቤቱ ሄጄ ከሐዘንተኞቹ ጋር ተቀመጥኩኝ። እኔ ጀናዛውን የማንባት ሚስጥርን ለማወቅ ነው ፍላጎቴ። ከሐዘንተኞቹ ውስጥ ያንንም ይህንንም ልጁ በሕይወት ሳለ የነበረውን ለየት ያለ ነገር እንዲነግሩኝ ጠየቅኳቸው። ግን አንዳቸውም አውቃለሁ ብለው መልስ የሰጠኝ አልነበረም። ምንም የሚነግረኝ ሰው አጣሁ። ከዚያም ወደ ቤቴ ተመለስኩና በድጋሚ እግረ መንገዴን አሁንም ወደ ታዕዛ ቤቱ ጎራ አልኩኝ። በጣም ስለገረመኝ የገጠመኝ ተአምር ምክንያት ለማወቅ ቆረጥኩኝ። አሁንም በታዕዚያው ላይ ከነበሩት ዘመዶች አንዱን ጠየቅኩት። ያውልህ ወንድሙ እሱን ጠይቀው አሉኝ። ከዚያም ወንድሙ ጋር መጣሁና ምንድነው ነገሩ፣ ስለ ወንድምህ የምታውቀው ለየት ያለ ነገር ምን አለ ንገረኝ ብዬ አጥብቄ ጠየቅኩት። በቤት ውስጥ እንዴት ነበረ? ሶላትስ የት ነበር የሚሰግደው? ምን ለየት ያለ ስራ ይሰራ ነበር? በማለት በጥያቄ አጣደፍኩት። ጓደኞቹስ እንዴት ናቸው አልኩት።
ያንተ ፍላጎት በጣም አስቸጋሪ ይሆናል ብለህ የሰጋኸውና ያሰብከው የቀብር ስነ ስርዓቱ በቀላሉ መፈጸሙና የአስክሬኑ ማልቀስ ከምን የተነሳ እንደሆነ ለማወቅ ነው አይደለ? ይሄ ነበር ፍላጎት አንተ።
አዎ፣ አላማዬ ያንን ማወቅ ነው። እናም ወንድሙ እንዲህ አለኝ፣ ሶላቱ፣ ጾሙ፣ ማንኛውም ዒባዳው ምንም ለየት ያለ ነገር አልነበረውም። አንድ ነገር ግን እሱን ለየት የሚያደርገው አለኝ፣ እሱ ለወላጆቹ በጣም ታዛዥና ተንከባካቢ ነበረ። ይህ ልጅ ለወላጆቹ በጣም ታዛዥና ተንከባካቢ ከመሆኑ የተነሳ አባቱ ሽንት ቤት ገብቶ እስኪወጣ ድረስ ጫማውን ይዞ በር ላይ ቆሞ ይጠብቀው ነበረ። አባቱ ትንሽ ህመም ተሰምቶት አህ ካለና ካቃሰተ ሲሮጥ ህመም የተሰማ ቦታ ጠይቆ እንደ ትራስ ይሆንለታል። ተኛብኝ፣ ተደገፈኝ፣ እርገጠኝ፣ ምንጊዜም ካይናቸው አይርቅም እንደዚህ ይላቸው ነበረ። አባቱን ተሸክሞ ሸዋር አስገብቶ ገላውን አጥቦ አብልቶ አጠጥቶ ይንከባከበው ነበረ። እናም አንደነቅ፣ የተከሰተው አያስገርመን። የአላህ ውዴታ በወላጆች መውደድ፣ የአላህ መደሰት በወላጆች መደሰት የሚያገኙት አይደለም እንዴ? አዎ፣ አላህ ሱብሓነሁ ወተዓላ መጨረሻችንን ያሳምርልን።
رضا الله من رضا الوالدين؟ رضا الله من رضا الوالدين. فأسأل الله لي ولكم حسن
الخاتمة. من أراد أن يحسن الله خاتمته فليبر والديه من الآن. هل جزاء الإحسان إلا الإحسان؟ دعاء من أمك ولا دعاء من أبوك تكتب لك السعادة في الدنيا والآخرة.
መጨረሻው እንደዚህ ወጣት እንዲያምርለት የፈለገ ሰው ከአሁኑ ጀምሮ ለወላጆቹ በጎን ይዋል። የመልካም ስራ ምንዳ መልካም እንጂ ሌላ አይደለም። ከአባትህና ከእናትህ የምትወስደው ምርቃት በዱንያም በአኼራም ደስተኛ ህይወት እንድትኖር ያደርግሃል። የዚህ ልጅ አባት እንዲያ ራሱን መቆጣጠር ያቃተው እኮ በዱንያ ላይ ውዱን ሀብቱን በማጣቱ ነው። ተመልከቱ እስቲ ለዚህ ወጣት እንዴት መጨረሻውን አላህ እንዳሳመረለት።
2 ሚሊዮን ሀጃጆች በሱ ላይ ሰገዱ፣ በጀናዛው ላይ ሰገዱ። እሰቡት፣ ጀናዛው ራሱ ከየትና የት ነው የመጣው? ከስዑዲ ውጪ ነው። ከስዑዲ ውጪ ነው የመጣው። በዚያ ላይ አስቸጋሪ ወቅት፣ በዛ አስቸጋሪ ወቅት በሐጅ ወቅት ላይ ነገሮች በጣም በሚያስቸግሩበት ሁኔታ ላይ ሁሉ ነገር ተግራርቶ ያለምንም ችግር የቀብር ስነ ስርዓቱ ተፈጸመ። ሱብሓነላህ።
وانظر كيف سهل الله له هذه الخاتمة، مليونين يصلون عليه، من أين جيء به، تسهلت الأمور كلها.
ليس الغريب غريب.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።